ሃይማኖተኝነት ጨለምተኝነት ነው። By the way ኢየሱስ ሃይማኖት አላቋቋምም። እዚህ ምድር ላይ ሃይማኖት ሊያቋቁም የመጣ ጌታ የለንም። ኦርቶዶክስ የሚባል ሃይማኖት ጌታ ኢየሱስ አላቋቋምም። እስልምና የሚባል አላቋቋምም። ጴንጤ የሚባል አላቋቋምም። ምንድን ነው ያቋቋመው? ህይወት።
እንዴት ነው ነገሩ? ልክ ይሄንን ነገር ስሰማ ምን እንደተሰማኝ ታውቃላችሁ? እንደዚህ የሚወያዩትን ሰዎች እነሱን ራሳቸውን ጠረጠርኳቸው በፖለቲካ። ምናልባት ኦርቶዶክሳውያንን የሚቃወሙበት መንገድ የፖለቲካ አጀንዳ ይኖረው ይሆን? ምናልባት ሳላውቀው እሱን ነክቼባቸው ይሆን ብዬ ተጠራጠርኩ። በጣም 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 ያሳዝናል። በሚዲያ ላይ የሚሆነው ነገር እጅግ በጣም ነውር በዛ፣ ውሸት በዛ፣ ክፋት በዛ፣ ድፍረት በዛ። ትንሽ እንኳን ለከት የለም ለንግግር።
በጣም በጣም በዛ፣ ውሸት በዛ እያለች ነው ሶፊያ። ትክክል ነች። ጌታ ኢየሱስ ስለ ሃይማኖት አስተምሯል። ቅዱስ ጳውሎስም ስለ ሃይማኖት እስከ መጋደል፣ ለሃይማኖት መጋደል እንደሚገባ ሁሉ አስተምሯል። እንዲህ ያለ ውሸት ከየት የመጣ ነው? መጽሐፍ ቅዱስ ምን ይላል ማለት እንዴት ያክታል? ሶፊያ ሽባቦ ትዝታው ሳሙኤልን አሁንም ትወቅሰዋለች። አልተሳካልህም፣ ውሸትህ በዝቷል፣ ኦርቶዶክስን መስደብ ነው ስራ ያንተ ትላለች። እስኪ እንስማት ምን እንደምትል።
የፕሮቴስታንት ወዳጅ ለመባልም ኦርቶዶክሳውያንን አልሳደብም። ጎበዝ መንፈሳዊ ጠንካራ ለመባልም ኦርቶዶክሳውያንን አላቃልልም። ወጥቼ ፕሮቴስታንት እንዲያደንቀኝና እንዲወደኝ ብዬም የኦርቶዶክስን ቤተ እምነት አላጥላላም። ይህን ምልበት ምክንያት አለኝ። የኦርቶዶክስን ቤተክርስቲያን አከብራለሁ። ይሄ የማይስማማው ሰው ካለ ልረዳችሁ አልችልም። በጣም ነው ማከብረው። መጽሐፍ ቅዱስን ለመጀመሪያ ጊዜ አሳትማ ለትውልዱ ያበረከተችን ቤተክርስቲያን አለማክበር አልችልም፣ አለመውደድ አልችልም። ክርስትናን ለመጀመሪያ ጊዜ ወደ ምድሪቱ አክብራ አስገብታ ያቆየችልን ቤተክርስቲያን አለማክበር ነውር ነው። የሆነ ሚዲያ ላይ ስላየው ነው እንደዚህ በመጠየቂ። እሺ፣ ጥያቄ ስትጠይቂ ሰዎች concern ኣችሁ ይገባኛል። Concern ኣችሁ በደንብ ይገባኛል። ሰዎችን ስትጠይቂ debate ማድረግ የሚችሉ ሰዎችን አድርገሽ ካልሆነ ኦርቶዶክሳውያን የሚመልሱት መልስ ትክክል ነው ብለው ሰዎች ሊቀበሉ ይችላሉ። ስለዚህ በትክክል አንቺም ራስሽ ተዘጋጅተሽ መመለስ በምትችይበት መልኩ መሆን አለበት። አንድ እሱ ምክርና ተግሳጽ እኮ እቀበላለሁ፣ ጥላቻ ግን አልቀበልም። ስብዕናን ግን የሚነካ ነገር ግን አልቀበልም። እና ይሄ የሰዎችን ስብዕና መንካት በጣም በቃ እንደው ይሄ ሚዲያ ምን ይሻላል? እንደው እንጸልይ መሰለኝ እግዚአብሔር እንዲዘጋው አጠቃላይ ከዓለም ላይ። በእውነት ሰው ሁሉ ወረደ እኮ፣ ተከሰከሰ። እና እዛ ጋር የሰማሁት discussion ላይ ምንድን ነው የፖለቲካ ዓላማ አላት ወይ ኦርቶዶክሳውያንን? በጣም ነው የገረመኝ። እንዴት ነው የሚገናኘው ከፖለቲካ ጋር? ኦርቶዶክሳውያንን challenge ማድረግ፣ ሄዶ መጠየቅ፣ historical የሆነ ነገር ሄዶ መጠየቅ ስለ ኦርቶዶክሳውያን የተለየ ኦርቶዶክስን በጥሩ ሁኔታ እንድትታይ አድርጌ ከዛ የሆነ ማራምደው እንዴት ነው ነገሩ?
ሌላ ምንድን ነው ትምህርታችሁ? አሁን ጴንጤ ስብከታችሁ ምንድን ነው? ትምህርታችሁ ምንድን ነው? ከኦርቶዶክስ ተዋህዶ ገድላት ውጭ ሌላ ምንድን ነው ትምህርታችሁ? ከምር ለማዳመጥ ቁጭ እላለሁ፣ ግን ምን በቃ ሁሉ ጊዜ ኦርቶዶክስ እኮ እንዲህ ነው፣ ቅድስት አርሴማ፣ ቅድስት ድንግል ማርያም ምን ዋረ ማድ የእናንተን ንገሩን። የላችሁም እንዴ? እንደ ፍቅር ስዝም አልተጻፈም እንዴ? የጴንጤቆስጤ እንደ ፍቅር ስዝም የጴንጤቆስጤ ታውቃላችሁ፣ doctrine የላቸውም። ጴንጤቆስጤዎች ገና መንገደኛ ናቸው፣ የላቸውም። ጴንጤ አቤት። እሺ ትምህርታችሁ ምንድን ነው?
የፕሮቴስታንት አገልጋይን ለትዳር ከመፈለግ ጫት ይዞ ሲጋራውን በአንዱ ከንፈሩ ይዞ የሚንከራተት ወንድ ይሻልሻል። ቤተ ክርስቲያን የሞላው ለምድ ለባሽ ምንድን ነው የሚባሉት እነዚህ ሰው የሚበሉት ተኩላ፣ እንደዚህ አይነቱን ነው አገልጋይ እያደረጉ የሚሾሙት። የእነዚህ አይነቱን ደግሞ ቢዝነስ ነው። በቃ church business ነው። አንቺ ብርቱካን የምትባዩ ሴትዮ ቢዝነስ ነው የተያያሽው። አሁን ፕሮቴስታንቶችም ጅሎች ናቸው። ኦርቶዶክስ ተሰደብና ደስ አላቸው፣ ደስ አላቸው። ተምችና ኩብኩባ ቤተክርስቲያን ሰብስባ ተሳዳቢን አንጋሽ የሆኑ ፓስተሮች ስላሉ ነው። ቤተክርስቲያን ምዕመኗን አገልጋዮቿን መቆጣጠር አልቻለችም። ፕሮቴስታንት church አገልጋዮቻቸው ዘላኖች ናቸው።
እህታችን እንዳለችው እንግዲህ church business ነው። በተለይ ደግሞ ቢዝነሱ የሚጧጧፈው ኦርቶዶክሳዊት ቅድስት ቤተክርስቲያን ከተሰደበች ነው። ወንድማችን እንዳለው የእነሱ የሆነ ምንም ነገር የላቸውም፣ dogmatic የላቸውም። ኦርቶዶክስ እንደዚህ ናት፣ ቅድስት ድንግል ማርያም፣ አርሴማ፣ ጻድቃን፣ ሰማዕታት፣ ገድል እያሉ ቢዝነስ ማጧጧፍ ነው። የሚሰደብ ሰው ቤተክርስቲያን ስትሰደብ ወንጌል እየተሰበከ የሚመስላቸው ጅል ደግሞ አማኞች አሉ። ያን ጊዜ ብዙ ድጋፍ ያደርጋሉ ማለት ነው እንጂ በ church ውስጥ የሚደረገው እህታችን እንዳለችው ፈጽሞ የተኩላዊ እንቅስቃሴ ቢዝነስ፣ ንግድ ነው የሚያሯሩጡ። የግል ልክ እንደ ሰፈር ሱቅ ማንም እየተነሳ የሚከፍተው ነው። Church ማለት እንደ ሰፈር ሱቅ እየተነሳ የሚከፍቱት ነው። ይሄን ደግሞ ከራሳቸው ከአንደበታቸው እንሰማለን። ከኢትዮጵያ ማን ነው ከወንጌላውያን አማኞች ፕሬዚዳንት የተባለው ዋናው ሰውዬ ጻድቁ ማለት ነው። ጻድቁ አብዱ ይናገራል ስለ ቸርቹ ማለት ነው። እስኪ እንስማ፣ ስለ ትዝታውም እንስማ።
አንድ ሰው ብቻ የሚመሩ አሉ። አንድ ሰው በቃ የእግዚአብሔር ሰው የባለ አንድ ሰው በዛ ስር በቃ እንዳውም ሰውየው ከሌለ እዛ ቦታ አይቀጥልም። በአንድ ሰው ነው የሚመሩት። ቀጥሎ የብጤዎች አለ፣ peers የሚስማሙ ጓደኛሞች ሊሆኑ ይችላሉ። ሶስተኛው አይነት የቤተሰብ ነው። ስለዚህ እነዚህ በጣም አደጋ ነው እዚህ ውስጥ ማለት ነው። አንተ አባል እንኳን ስትሆን አባል አድርገው የአባልነት መታወቂያም አይሰጥም ታውቃለህ። አገልጋይም ሽማግሌም ይሁን ሌላ አይሾሙም። Usher ነው የምትሆነው። እና ስለዚህ ቦርድም ይሁን ምናምን የለም። ከኖረም የቤተሰብ ይሆናል ወይም የቢጤዎች group ይሆናል ወይም የአንድ ሰው ይሆናል። ስለዚህ ለምሳሌ ዋናው ሰው ኃጢአት ቢሰራ፣ የታወቀ ኃጢአት፣ ለምሳሌ sexual immorality፣ ይሄ አመንዝራነትና ዝሙትን በሚለማመድ እንኳን ቢሆን የሚቀጣው የለም።
ስለዚህ ቸርቹ ልክ እንደ ግል ንብረቱ ነው።
በቃ ምክንያቱም ሌላ ትልቆቹ ቤተ እምነቶች ከሆነ አንተ የተበላሸ የቅድስና ህይወት የምትኖር ከሆነ ከአባልነት እስከ መሰረዝ ድረስ ነው የሚሄደው። ትቀጣለህ፣ ዲሲፕሊን ትደረጋለህ። እዛ ጋር ማን ይነካል?
የግል ንብረቱ።
የግል ነው። ስለዚህ ይሄ ሄዶ ሄዶ ምን መሰለህ ያዋርዳል።
ከዋናው ፓስተር ከጻድቁ አብዱ እንደሰማችሁት እንግዲህ እንደ ሰፈር ሱቅ በየትኛውም ቦታ መክፈት የሚችል ማንም እየተነሳ church የሚባለውን ጉዳይ የሚከፍት ነው። በአዳራሽ ራሱ ያዘጋጃል፣ የግሉ ይሆናል። ከዚያ ዝቅ ካለ ደግሞ የቤተሰብ አክሲዮን ይሆናል ማለት ነው። ይሄ በጣም የሚያሳዝን የሚደንቅም ጉዳይ ነው። የአክሲዮን ይሆናል፣ የቤት ጠያቂም የለውም፣ ተጠያቂነት የለም። ስለዚህ እነ ትዝታው የሚታገሉት አሁን በዚህ ውስጥ መግባት ነው። በቀደመ ሕይወታቸው ተጠያቂዎች ነበሩ። አሁን ጠያቂ የለም። በዚህ ሕይወት ውስጥም ሆነው አልበቃቸውም። ቅድም ሶፊያም እንዳለችው አልተሳካለትም፣ አልረካም። ስለዚህ መሳደብ፣ ኦርቶዶክስ ቤተክርስቲያንን መሳደብ፣ ማንቋሸሽ አንዱ የግል ቢዝነስ ይሆናል። በ church ውስጥ የሚፈጸም ትልቅ ቢዝነስ ነው ማለት ነው። በግሉ ስለሆነ የሚንቀሳቀሰው ጠያቂም ስለሌለው ለዚህ ነው የሚፈነጨው። ዋናው ፓስተር እንደነገረን ማለት ነው። እስኪ ቪዲዮ እንየው።
ኢየሱስ ጌታ ነው ብለን ሰብከን የሚመጣብን መከራ ሁሉ ለእኛ ክብር ነው። ደስ አይልም? ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው። ከዚህ ስም ውጭ ሌላ አንሰብክም።
ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን?
መውሰዱንም ውሰዱት፣ ግን ምንም ነገር የማያምርባችሁ ነገርስ እንደ ኦርቶዶክስ ለመምሰል ትታገላላችሁ፣ ግን አላምርላችሁ ብሏል። ምን ይሻላል? እሺ ምን ይሻላችኋል? ምን ይሻላችኋል?
የእውነት የእውነት ግን እንዲያው ምን ይሻላችኋል? እንዲያው ምን ይሻላችኋል? በእውነት ወንድሞቻችን ፕሮቴስታንት እህቶቻችን ይህን ጥያቄ ውሰዱት እስኪ፣ ምንድን ነው የሚሻለን ብላችሁ ለራሳችሁ ጠይቁት። የሰው አያደምቅ፣ ለድምቀት ፈልጋችሁትም ከሆነ አልደመቀባችሁም።
ጅጅ እንዳለችው አልተሳካልህም ትዝታው። ስለዚህ ወደ ልብህ ተመለስ፣ ወደ ቀልብህ ጠቅለል ብላችሁ ደግሞ ወደ አሐቲ ቅድስት ቤተ ክርስቲያናችን ትመለሱ ዘንድ እንጋብዛችኋለን። ቤተ ክርስቲያን ዛሬም እናት ናት፣ እጇን ዘርግታ ኑ ትላችኋለች። ወደ ሕይወት መንገድ ትገቡ ዘንድ እንጸልይላችኋለን። በሌላ ቪዲዮ እመለሳለሁኝ። ሰላም ቆዩኝ። ሰላም ለእናንተ ይሁን።